አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራን የኤፋሚሊ ሚዲያ ተከታታዮች፣ ኤፋሚሊ ሚዲያ የዕለቱን ትኩስ መረጃ ይዞላችሁ ቀርቧል። በቅድሚያም አርዕስቶቹን የሚያስደምጣችሁ ይሆናል። ቀዳሚ ካደረግነው አርዕስትም በአስቸጋሪ ሁኔታ ውስጥ ሲኖሩ የነበሩ 1030 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው ተመልሰዋል። የዚህን ሙሉ ዝርዝር በመረጃችን አካተናል። ወደ ቀጣይ መረጃ ስናመራ አልሲሲ በታላቁ የህዳሴ ግድብ ዙሪያ የአረብ ሀገራትን ጉባኤ ጠርተዋል። የግብጽ ፕሬዝዳንት አብደልፈታህ አልሲሲ ከዩክሬን ጦርነት ጋር ተያይዞ በተፈጠረው የምግብ እና ኢነርጂ ቀውስ እንዲሁም በታላቁ የህዳሴ ግድብ ዙሪያ ለመምከር አራት የአረብ ሊግ አገራትን ጠርተዋል። የዚህ ሙሉ ዝርዝር በመረጃችን አካተነዋል። ቻይና የ17 አፍሪካውያን ሀገራትን ዕዳ መሰረዟን አስታወቀች። የምዕራባውያን ደቢት ትራምፕ ፕሮፓጋንዳ ይበልጥ እየመከነ ይገኛል። የቻይና ለሶስተኛ ጊዜ የዕዳ ስረዛ ለአፍሪካ አድርጋለች። የዚህም ሙሉ ዝርዝር በመረጃችን አጠናቀረዋል። እስከ መጨረሻው አብራችሁን ከቆያችሁ የሁሉንም መረጃ የምታገኙ ይሆናል። ውድ የኤፋሚሊ ሚዲያ ተከታታይ ያልሆናችሁ፣ ለኤፋሚሊ አዲስ የሆናችሁ like ና share፣ subscribe በማድረግ የኤፋሚሊ ተከታይ እንድትሆኑ በትህትና እየጠየቅን ቀዳሚ ወዳደረግነው አርዕስት የምናመራ ይሆናል። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ሲሰቃዩ የነበሩ 1030 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው ተመልሰዋል። ነሐሴ 16 ቀን 2014 በሶስት ዙር በተከናወኑ ዜጎችን ከሳውዲ አረቢያ የመመለስ ስራ በአጠቃላይ ቁጥራቸው 1030 ኢትዮጵያውያንን ወደ ሀገራቸው መመለስ የተቻለ ሲሆን ከእነዚህ ውስጥም 1026 ወንዶች እና አራት ዕድሜያቸው ከ18 ዓመታት በታች የሆኑ ታዳጊዎች መሆናቸውም ታውቋል። ለተመላሾቹ ዜጎች ተገቢውን ድጋፍና እንክብካቤ በማድረግ ወደ ተዘጋጀላቸው የማቆያ ማዕከላት እንዲሄዱም ተደርገዋል። እስካሁን ድረስ በተከናወነው ዜጎችን ከሳውዲ አረቢያ የመመለስ ስራ ቁጥራቸው በአጠቃላይ 68,657 ኢትዮጵያውያንን መመለስ ተችሏል። መንግስት ያለፉት ሁለት በረራዎችን ይፋ ያላደረገ ቢሆንም ትላንት ጀምሮ ደግሞ ይፋ አድርጓል። መንግስት እስካሁን ካስገባቸው ውስጥ አንድ 68,657 መሆናቸውን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታውቋል። መንግስት 102,000 ዜጎችን ከእስር ቤት ወደ ሀገር ለመመለስ አቅዶ ፎርም ይዞ እየሰራ መሆኑ የሚታወቅ ሲሆን ከዚህም ውስጥ 30 ምናምን የአካባቢ የሚሆኑት ሲቀሩ ብዙዎቹ ወደ ሀገራቸው ገብተዋል። ነገር ግን ከነዛ በኋላም በእስር ቤት መንግስት አቅዶ ለማስገባት እየሰራ የያዛቸው ካለቁ በኋላስ አሁን አዲስ እየተያዙ ላሉት ይቀጥላል ወይስ ምንድን ነው የሚለው የሁሉም ጥያቄ ነው። በተለይ መንግስት ፎርም አድርጎ እየሰራ ካለበት ወደዚህ አንድ አመት ይታሰራል የሚለው ፕሮፓጋንዳ ብዙዎቹን ያስጨነቀ ሲሆን መንግስት እነኝህን 102,000 ካስገባ በኋላ ቀጥታ መጫን ይቀጥላል ወይስ ያቆማል የሚለውም የሁሉም ሰው ጥያቄ ይሆናል። መረጃውን እየተከታተልን የምናደርስላችሁ ይሆናል። ወደ ቀጣይ መረጃ እናመራለን። ወደ ቀጣይ መረጃ ስናመራ አልሲሲ በታላቁ የህዳሴ ግድብ ዙሪያ የአረብ ሀገራትን ጉባኤ ጠርተዋል። የግብጽ ፕሬዝዳንት አብደልፈታህ አልሲሲ ከዩክሬን ጦርነት ጋር ተያይዞ በተፈጠረው የምግብና ኢነርጂ ቀውስ እንዲሁም በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ለመምከር አራት የአረብ ሊግ ሀገራትን ጠርተዋል። የግብጽ መገናኛ ብዙሃን እንደዘገቡት ፕሬዝዳንት አልሲሲ በሜዲትራኒያን ባህር ዳርቻ በምትገኘው ኒው አላማይን ኒው አላማይን በሚያስተናግዱት ጉባኤ የተባበሩት አረብ ኤምሬት ሙሐመድ ቢን ዛይድ ጨምሮ የባህሬን እና የኢራቅ እንዲሁም የዮርዳኖስ መሪዎች ይሳተፉበታል ተብሎ ይጠበቃል። ውይይቱ እንደሚደረግባቸው የሚጠቆሙት ነገሮች ደግሞ ከሚጠበቁት ጉዳዮች መካከል በየመን እና ሶሪያ፣ ሊቢያ ግጭቶች፣ በዚህ ወር በመጀመሪያ ላይ የተካሄደው የእስራኤልና ጋዛ ጦርነት፣ ግብጽ እና ሱዳን በአባይ ወንዝ ላይ በህዳሴው ግድብ ዙሪያ ከኢትዮጵያ ጋር ያላቸውን ውዝግብ በተመለከተም ይመክራሉ ተብሎ ይጠበቃል። ወደ ቀጣይና ወደ መጨረሻው መረጃ ስናመራ ቻይና የ17 አፍሪካ ሀገራትን ዕዳ መሰረዟ አስታውቃለች። የምዕራባውያኑ ዴቪድ ትራምፕ ፕሮፓጋንዳ ይበልጥ እየመከነ ይገኛል። ቻይና ለሶስተኛ ጊዜ የዕዳ ስረዛ ለአፍሪካ አድርጋለች። ይህ ዕዳ ስረዛ የተሰማው የአሜሪካዋ አምባሳደር አፍሪካውያን ካስፈራሩ በኋላ ነበረ። አምባሳደሯ ሊንዳ ቶማስ ግሪንፊልድ አፍሪካውያን ሀገራት ከቻይናና ሩሲያ የንግድ ግንኙነት ካደረጉ የምዕራባውያኑን ማዕቀብ እንደማክሸፍ ይቆጠራል ነበረ ያሉት። መታቀብ አለባቸው ነበር ያሉት በማስፈራሪያቸው። ቻይና ይፋ እንዳደረገችው የ17 አፍሪካ ሀገራትን የዕዳ ስረዛ አድርጋለች። ውድ የቻናላችን ተከታታዮች፣ በቀጣይ እስከምንገናኝ ወሰላሙ አሌይኩም ወረህመቱላህ ወበረካቱ።